እስኪ በ6321 ላይ ጻፉልን ባልነው መሰረት ደውሉ እያልን ነው። የበዓል መዳረሻ ነው፣ የሙከራ ስርጭት ነው። በምስልም በድምፅም አለን፣ በኤፍኤም ስርጭትም በዩቲዩብም አለን ባልነው መሰረት እየተደወለ ነው እንደ ጉድ። እስኪ ማን ይሆን የሚለውን እንቀበል። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል ጌታዬ?
እኔ እባላለሁ።
ከየት ነው?
አሁን ያለሁበት ነው ወይስ ሰፈሬ ነው? አሁን ያለሁት ከኮዬ ወደ ጎሮ መንገድ ላይ ነው ያለሁት። ግን ቆሜያለሁ።
ጉዞ ላይ
ጉዞ ላይ።
ኦ፣ ወደ ቤት እየሄድክ ነው?
ሰው አድርሼ አይደለም፣ ራይድ ነው የምሰራው እና ኮዬ ሰው አድርሼ ኮዬ ፈቼ ኢንዱስትሪ ፓርኩ ፊት ለፊት ነኝ ያለሁት አሁን።
ኦ፣ ኦ፣ እንደ ጨረስክ እኛ ጋር ና፣
ተመለስ ቢኒን ታደርሰዋለህ በለው።
እኛንም ታደርሳለህ። እማ ትፈለጋለህ።
ምንም ችግር የለውም። አደርሳለሁ፣ እመጣለሁ፣ እመጣለሁ።
ኦ፣ የማዘፈን ይሁንልህ። አንተ ጎዳና የሚለውን የሚካኤል በላይነህ
እሱም ደስ ይለኛል። እሱም ቢሆን ደስ ይለኛል።
ወይ ደግሞ የሆነ ነገር ችግር ካጋጠመ ግን እዛው ጋር ቆመ የበዛ ወርቅን ፍጠን ፖሊሱም፣
ወይ ደግሞ ደግሞ ፖሊሱ እሱ ይሻለኛል።
ፍጠን ፖሊሱ በተለይ
እሱ እንደውም
በጣም ጨለማ ነው ያለሁበት አካባቢ።
ችግር ካለ የማዘፈን ይሁንልህ ግን
በጣም እኔ መልካሙ ማን ነው የማህሙድ ተበጀን አንድ ዘፈን ምንም አባይ ማዲንጎ ቢሆን
ማሙድ ከመንገዱ ነው።
እኔ
አንዱ ምረጥ በለው።
ደስ አለኝ። እኔ እንደዚህ በስልክ አውርቼ አላውቅም። የመጀመሪያ ጊዜ ነው እና በሬዲዮ ላይ
ለዛ ነው
ያስፈራል፣ ሰይፉ ያስፈራል።
አዎ፣ በጣም
ማሙድ ተበጀ እኮ።
እንደዚህ ሲደወል ማህሙድ ተበጀ አልኩኝ።
ይሄ collection ነው።
እኔ አይ እኮ ማለት ሚካኤል አጎናፍር እንደማለት እኮ። እንዲህ አይነት ደስ ይለኛል።
ጥሩ አድርገን ያስደነገጥከው።
እኔ
እውነት የማወራው ነገር ራሱ ግራ ገባኝ። ሲደወልልኝ ራሱ በጣም
ኧረ አልገባህም በለው።
አይ እንደዚህ አይነት ግን አይ ያንተ style ነው።
እኛ ነው ግራ ያጋባል።
ለምሳሌ ጎሳዬ ሂርጶ ማለት አይነት እንዲህ አይነት ነገሮች ደስ ይሉኛል። አዎ ማሙድ ተበጀ
እኔ ግን ይሄ ልጅ የምፈራው ምንድን ነው እንትን ቡልቡል አድርሱን ሲሏቸው ወደ ቃሊቲ እንዳይነዳው ነው።
አዎ፣ ያው ነው፣ ተመሳሳይ ነው እኮ።
በዚህ አያያዝ
ተመሳሳይ ነው። እኔ የአባት አዎ ምን
አሁን ምን መሰለ መልካሙ ተበጀን አባቴ ይወደዋል። እኔ ደግሞ ለባለቤቴ የሆነ ዘፈን መጋበዝ የማህሙድን ፈልጌ ነበርና ተምታታብኝ።
አዎ፣
የትኛውን ላስታውስ ብዬ ነው።
ለዛ ነው መሐሙድ ተበጀ ያልከው።
በቃ
ግን እንትኑ ደስ አለኝ። ይሄ ራሱ አዎ እንደ እኛ ደግሞ ቀጠልን ንዋይ ታምሩ ማለት ትችላለህ።
Connection ኑ አስቴር ከበደ
ጸጋዬ ወራሽ እንደዛ ይሄን ማራባት ነው በቃ።
ሁለቱም እንዳለ እሺ፣
አይ አሪፍ ነው አሪፍ ነው። ስለምን ይወራ?
ደስ እንዳላችሁ እናንተ ኳሱንም ቅድምም አየን። ደስ ያላችሁን ነገር አሁን
አዎ
እኛ እንድንሳተፍ
እኔ ማግኘቴ ራሱ እናንተ ትልቅ ነገር ነው።
እስከ ምሽት አሁን እስከ ሌሊት ነው የምትሰራው ማለት ነው? እስከ ሌሊት ነው የምትሰራው?
አመሻለሁ አሁን እንትን ስለሆነም አሁን ጾም ሲፈታም እንቅስቃሴውም ደህና ስለሚሆን መሸት አድርጌ እሰራለሁ። ሌላም ስራም ራይድም እሰራለሁ። ዋናውም ነገር እሱም ብቻ እንደዚህ አሁን ዛሬ ጾም ፍችም ስለሆነ አሸንዳም ስለሆነ ስራ እንቅስቃሴ ስላለ እሰራለሁ እንጂ ሰሞኑን አሁን ቅዝቅዝ ስላለ በጊዜ እገባለሁ።
ሞቅ ብሏል። አሁን ዛሬ ምን ታዘብክ? እንዴት ነበር ከተማችን?
ብዙ በቃ ቆንጆ ቆንጆ ሴቶች አየን ዛሬ እኮ በቃ ከተማው ደስ ይል ነበረ። የለበሱ ልጆች ቆንጆ ሆነው ሹሩባ ሆነው ብዙ ሰው አመላለስን እኛም እና ደስ ይል ነበረ በጣም።
አሁን ይህንን ፕሮግራም ባለቤት እየሰማችው ነው።
አትሰማም ብዬ ነው እንደዚህ ያልኩት እኔ ራሱ እንጂ
ደስ አይልም? አትሰማም ብዬ ትተኛለች ብዬ
ዩቲዩብ ላይ saved ነው በለው ንገረው።
ዩቲዩብ ላይ እኛ እንቀሰቅሳት የለ እንዴ?
ለነገሩ ስትልም ምን እንደምታይ ነው ተደናብሬ ያለው ማህሙድ ተበጀ ስላይገባሽም ወይ
ማሙድ ተበጀ ያልኩ እኔ ስለ ወንዶች ላወራ ፈልጌ ነው በላት። ስለ ወንዶች ላወራ ፈልጌ ነው።
አዎ አይ ማለት እውነት ነው። ያው እንግዲህ ከተማችን ድምቅ ብሎ ነው የዋለው።
በጣም በጣም
አንተም ደግሞ እንግዲህ የተለያዩ ቦታዎች ላይ የተዝናኑ ሰዎችን በሰላም ቤታቸው ለማድረስ የምታደርገው ጥረት እኮ መደነቅ አለበት።
አዎ እውነት ነው ሰይፉ።
አዎ
ያደርሳል ብለህ ነው ዛሬ ግን በማሙር
እናደርሳለን።
ሉላ ተጠራጥራለች።
ያደርሳል ብለህ ነው።
አይ ምንም የለም። አሁን ለምሳሌ እንደውም በቃ አራት ሰው አድርሼ እየተመለስኩ ነው። ምንም ያለ ምንም እንከን በቃ አራት ቤተሰብ እናት ልጆች ምናምን ሆነው በቃ ሽፎን ለብሰው ሹሩባ ተሰርተው ምናምን ከሆነ ፕሮግራም ወጥተው ከወዳጅነት ፓርክ ነው እንደውም ያነሷቸው እና እዚያ አድርሻቸው እየተመለስኩ ነው።
አይ ደስ ይላል። ስለዚህ ምሽቱን በአጠቃላይ በተለያየ መዝናኛ ቦታ ለሚዝናኑ ያለ ሀሳብ ያለ ችግር አደርሳቸዋለሁ እያልክ ነው።
ምንም ችግር የለም። ባይሆን እነሱም እንደዚህ ያለ እንደው በዚሁ አጋጣሚ አደራ የምለው እንደው ጠጥተው ማታ ላይ ብዙ ነገር ስለምናይ እኛ እንደው አደራችሁን ነው የምንለው። እርግጥ ቀንሷል። አሁን ይሄ ከመንገድ ዳር ወጥቶ መጋጨት አይነት ነገሮች አደጋዎች ቀንሰዋል። ግን እናያለን አሁን ማለት በጣም ከስርዓት ውጪ መንዳት
እንደው ከስራ ጋር በተገናኘ ገጠመኞች ምናምኖች አሉ?
ውይ ብዙ አሉ ሰይፌ፣ በጣም ብዙ አሉ።
የማትረሳው?
ለምሳሌ አሁን አንድ ጊዜ እንደዚህ አንድ ወጣት ልጅ ነው እሑድ ዕለት እንደዚህ ጥሪ መጣልኝ፣ ተቀበልኩት። ጓደኛውን ያናገረኝ። ከዛ ሄድኩኝ። ከገርጂ ወደ 24 ነበር፣ ቅርብ ነው ስራው ማለት ነው።
እሺ።
ከዛ ላጭስ አለኝ እና መንገድ ላይ ማለት ከጫንኩት በኋላ ላጭስ አለኝ። አይ መኪና ውስጥ እንኳን ማጨስ ሌላም ሰው ስለምጭን ይረብሻልና ወይ ልቁምልህና አጭስ አንተ አልኩት። ወረደ፣ ቆረጣትና ሲጋራዋን አጭሶ ተመለሰ። ከዛ በቃ ተኛ፣ በቃ የሚገርም እንቅልፍ ተኛ እና በጣም ያንኮራፋል። ጋቢና ነው ቁጭ አለ፣ ወደ እኔ ተኛብኝ። ከዛ 24 ጋር ደረሰ የተባለው ቦታ።
ትከሻውን ደገፍ ብሎ
ከዛ ገፋ ገፋ አረኩትና ይቅርታ እኔ ወንድም ደርሰናል እያልኩኝ ገፋዋለሁ። ምንም አይሰማም እና እጁ ረጅም ነው፣ በጣም ሂውጅ ነው። እየከበደ መጣ፣ ወደ እኔ እያጋደለ መጣ። ከዛ ግራ ገባኝ። የተደወለልኝ በሱ ስልክ ነው። ለማን ደውዬ አናግር እና ጊብሰን ትምህርት ቤት ጋር ከመድረስ በፊት አንድ ካፌ አለ፣ ስሙን ዘንግቼዋለሁ ለጊዜው። እዛ ጋር ደረስኩና መቼ የሚያውቀው ሰው አላጣም ብዬ ይቅርታ እኔ ወንድሜ ይሄ ልጅ ታውቁታላችሁ፣ ሊነሳልኝ አልቻለም። ውሃም ስረጨው አይነቃም። በቃ የመጨረሻ ነው የተኛው። ከዛ ልጆች ሳናገር የለም ማለት የሚያውቀው ሰው አጣሁኝ። ግን እዛ ወረድ በልና ድድ ማስጫ የሚባል አለ 24 የምታውቀው ከሆነ እዛ ጋር የሚያውቀው ሰው አጣጣም ምናምን አሉኝ። በመሀል ግን ቢሮ ደወልኩኝ።
እሺ።
የጫንኩት ሰው እንደዚህ እንደዚህ ስለሆነ እባካችሁ ምንድን ነው ማድረግ ያለብኝ ስላቸው አቅራቢያ ወዳለ ፖሊስ ጣቢያ ይዘው ሂድ፣ ካልሆነ ግን ምንም ደግሞ ገንዘብ ይዟል፣ ሁለት ስልክ ይዟል ምናምን። ከዛ እኔም ለራሴ መስጋት ጀመርኩ። የሆነ ነገር የሆነ ነው የመሰለኝ። ውሃ ሁላ ረጭቼው አልነካም። ከዛ እዛ ድድ ማስጫው ጋር ሄጄ ይህ ልጅ ታውቁታላችሁ ወይ ስል ከመሀል አንዱ እንዴ ስሙን ጠራና እንዴ ገሌ ምን አድርገው ነው አለኝ ማለት ነው። እሱ ልጁ በወቅቱ ማለት ነው። ይሄኔ ምንም አላረኩትም ተኝቶ ነው አልኳቸው። ከዛ እነሱ መጡና አስጎንብሰው ውሃ መጣው 2 ሊትር ቢደፋበት ምናምን እንደሆነ ነገር ትንሽ እንደ መንቃት ነገር ይልና መልሶ ይተኛል። እንደ መንቃት ይልና ይተኛል።
ምንድን ነው?
እዛ ሰፈሩ ይዘነው ሄደን እዛ ቤቱ ጋር ስንደርስ በቃ እዚህ አንዳችን እዚህ በጎን አንዳችን በጎን እንደዚህ እንደታመመ ሰው ራሱን paralyze እንዳረገ ሰው ጭነነው በቃ እንደዛ ይዘነው ይገባል እና ሂሳቤንም አልተቀበልኩም። እሱም ግን በሰላም ገባ። በማግስቱ ነው በሶስተኛው ቀን ግን ደውሎልኝ thank you አለኝ።
ከ3 ቀን በኋላ ተነሳ።
ከእንቅልፍ ተነሳ።
3 ቀን በኋላ ደወለልኝ።
ምንድን ነው ግን የሆነው?
ምን ነበር የሆነው ግን?
የሆነ ነገር አጭሶ
ያጨሰው ነገር ነው ምንድን ነው?
መጠጡ ላይ ይመስለኛል፣ መጠጡ ላይ ሲጋራው ረበሸው መሰለኝ። እንደዛም አርጎም ያውቅም አልመሰለኝም።
Blackout አደረገ በቃ።
እና በዛው በቃ almost የሆነ እንደ እንቅልፍ አትለው ምን አትለው ብቻ ተኛ።
ሸለብ
እኔ
ብዙ አለ፣ ብዙ ብዙ ነገር። አሁን ትናንትና ራሱ ሰርግ እያደረስኳትኝ እንትን በቃ መድኃኒት ምናምን መግዛት ፈልጋለሁ አለችኝ እና በዛች አንስታ ያወራችኝ ልጅ አሁን እንደዚህ ፕሮግራሜ ሰርጌ አንድ ወር ሲቀረው እንደዚህ አይነት ነገር ሰማሁ ምናምን አይነት ነገር ብላ ትናንት አሁን አዝና ያጫወተች ልጅ ብዙ እስካሁን ድረስ ከውስጥ ያልወጣች ማለት በጣም አዝኜላት ማለት ነው። እንደዚህ እንደዚህ አይነት ነገሮች አሉ። ደስ የሚሉ የሚገጥሙ አሉ።
የሚያሳዝኑ።
ጓደኞቼ መኪና ላይ የወለዱ ሰዎች አሉ ምናምን እንደዚህ ምጥ ይዘው ሲሄዱ ምናምን እና ብዙ ነገሮች አሉ። ደስ ይላል።
አዎ፣ እኔ ባህር ማዶ ልክ እንደ ራይድ እንደኛ ኡበር የሚባል አለ እና ኡበር ለካ share ም የሚደረግ አለ ማለት እና ኢትዮጵያዊ እንግዲህ አንድ friend ኣችን የነገረኝ ነው።
እም፣
አዎ
እና አንድ ጃፓናዊና አንድ ነጭ ይጭናል እና share በማድረግ ይቻላል መሰለኝ እንግዲህ
አዎ፣
Uber share
እነሱ። ከዛ
አዎ
የደረሱበት ቦታ አደረሳቸውና በር ተከፍቶ ሲዘጋ ሰምቻለሁ አለ። የሁለቱም መድረሻ
እም፣ እኩል
ተመሳሳይ
አንድ አይነት ቦታ ነው እና እኔም
Okay።
አሃ
በሀሳብ የሆኑ መቼም ውስጤ የሆነ ጫጫታ ነበር አለ።
እም።
በቃ በሩ ጓ ሲል እንትን አልኩኝ እና ጨርሻለሁ ብዬ ስራ ቤት ደርሼ በር ዘግቼ ዞር ስል ጃፓኑ
ከኋላ ቁጭ
ተኝቷል።
ከኋላ ተኝቷል።
ደግሞ ጃፓኑ መሆኑ ነው ደስ የሚለው።
ወይ ጃፓን ደግሞ አይተኙም፣ ከተኙ ደግሞ
አይችልም።
ሞት ነው አይደል?
አይነሱም። አይተኙም ጃፓኖች አለ። ግን
ልክ እንደዚህ ሰውዬ ነው ከተኙ
አዎ
በቃ አለ እንዴት ሲጀምር በጃፓንኛ መቀስቀስ ራሱ ከባድ ሌላ
ከባድ ተነሳ አትለውም እኮ
እንትን የጠጣ ሰው መጫን በጣም ይከብደኛል። ወይ መስኮት ምናምን ከፋፍቼ አደርሳለሁ።
እውነት እኮ ነው። አዎ።
እንደዚሁ የሆነ ጊዜ እንደዚህ መኪናን አበላሽቶ ስራውን ላይ ያበላሸብኝ ሰው አለ። ማለት መኪና ውስጥ አስመልሶብኝ፣ ይቅርታ ግን
አስመልሶ
ኦ
አዎ እንዲህ ካራ ወደ አባዶ እያደረስኩት ካራ ዳገቱ ላይ በቃ እንዳልቆም ነገር ዳገት ላይ ነኝ። ግን በቃ እሱም ቀድሞ ዝም አለኝ።
ችግር የለውም እኮ
እያወራን ስለ ኳስ ሄድን ሄድንና የሆነ ሰዓት ዝም ድምፁ ሲጠፋብኝ ጊዜ በቃ ወርጄ በር ስከፍትለት friend በቃ ጨርሷል በቃ። እና በማግስቱ ደግሞ ቡታጅራ ከኡራኤል ልብሶች ይዤ ስራ ነበረኝ። ቡታጅራ ሽምግልና የሚሄድበት በቃ ሳይሆን ቀረ። እንግዲህ እንደዛ ሆኖ አስበው፣ የመጠጥ ነገር ደግሞ ከባድ ነው።
ላይ
ሳምንት አይጠፋም ከመኪና ውስጥ
ቆይ እንደዛ ያደረጉ ሰዎችስ የሚከፍሉት ሂሳብ?
አለ። አሁን እንደዛ ሜትር ታክሲ ላይ የተጨማሪ መኪና ማጠቢያ ምናምን እንዲከፍሉ ምን እንዳለኝ ልንገርህ። ግን የዛን ጊዜ ሂሳቡ እንደዚህ አይመጣም አለኝ።
ጭራሽ።
ውሃ ገዝቼ አጥቤው ምናምን ደርሰን አባዶ አድርሼው ሂሳቡ ግን እንደዚህ አይመጣም።
ኦ
እኔ ሌላ ጊዜ እንደዚህ መጥቼ አላውቅም አለኝ። የእውነቴን ነው የምነግርህ። እንደዚህ አለኝ።
የሌላ ሰው እኮ ወደ ላይም ቶሎ አይመጣም። ያው
እም።
ካልተጠጣ ግን አሁን ደስ የሚል ሾፌር ነው ያጋጠመን። ለመሰላችሁ የጠጡ ሰዎች ካሉ እያናፈስኩ ቤታቸው አደርሳለሁ።
አዎ እውነት እንደዛ ነው ያለው።
አዎ
በጣም ደስ ይላል።
ነው ሰይፌ፣ በጣም ግድ ነው፣ ግድ ነው።
አይ በጣም እንግዲህ አድማጫችን ከልብ ነው የምናመሰግነው። ሌሊቱን በትራንስፖርት ግልጋሎት ላይ ነው ያለሁት ብለሃል። ምናልባት ይህን ፕሮግራም በቀጥታ ብትመለከት ኖሮ screen ላይ ምን አድርገውልሃል መሰለህ?
እሺ
መሐሙድ ተበጀ
አዎ።
የማንን ዘፈን እንደምንጋብዝህ።
ግራ ተጋብተናል።
ለማንኛውም አንተም የጠጡ ሰዎችን ማናፈስ ብቻ ሳይሆን የኋላውን ብቻ ሳይሆን የፊቱንም ክፈተው።
በቃ
አንተም
ተናፈስ።
ያው እንግዲህ የዶክተር ያሬድ ኢሳያስ የ neuroscience መጽሐፍ የታዲያስ አዲስ የክብር ስፖንሰር ነው። ለአንተም የ3,000 ብር ስጦታ አበርክተውልሃል።
በጣም ነው የማመሰግነው ሰይፌ፣ በጣም ነው የማመሰግነው፣ በጣም ነው የማመሰግነው።
መጽሐፉንም አበርክተውልሃል። በሁሉም መጽሐፍት መደብር ይገኛል። የ neuroscience ለስራ ፈጠራ አእምሮህን ተጠቅመህ ነገህን ፍጠር እያሉ ነው
አዎ
Wow።
ዶክተር ያሬድ ኢሳያስ።
እም።
ስለዚህ በታዲያስ አዲስ ላይ የበዓል መዳረሻ የአዲስ ዓመት ተስፋ ምንድን ነው?
እሺ፣ በጣም ነው የማመሰግነው።
አሁን 2018 እየመጣ ነው።
አዎ
የማያስመልሳቸው ተሳፋሪዎች እንዲበዙልን፣
ተሳፋሪዎች ጤናማ ተሳፋሪዎች ለቀጣይ ዓመት
ጤናማ ተሳፋሪ ካስመለሱም በኋላ ሲታጠብ ይሄማ አይመጣም የማይሉ ተሳፋሪዎች እንዲበዙልን እንመኛለን።
የቀለም ዋጋ የሚገባቸው።
አዎ ከልብ እናመሰግናለን። ሰላማዊ ሌሊት እንመኝልሃለን። Bye bye ቻው።
በጣም ነው የማመሰግነው። እሺ፣ ቻው፣ ሰላም እደሩ። እሺ፣ ቻው።
አሜን።
እሺ።
እሺ።
ዋይ ደስ ይላል በጣም።
ነገር ቢያጋጥመውስ?
በጣም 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 እንዴ ራይድ ሹፌሮች እኮ በጣም ብዙ ነገር ነው የሚያጋጥማቸው።
ወይ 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 ትራንስፖርት ላይ መስራት የተለየ
ለዛ ነው በጣም።